ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ቸሩ መድኃኔ ዓለም በተሰቀለበት፣ ዲያብሎስና ሰራዊቶቹ በወደቁበት፣ የዓለም ሁሉ ሕይወት በሆነው በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባሕርይው ገንዘቡ የሆነ ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ የዘረጋ፣ ምድርን ያለ ካስማ ያጸና፣ ዓለማትን የፈጠረ በቃሉ፣ የሰውን ልጅ የፈጠረ በአምሳሉ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ከፀሐይ መውጫ እስከ መግቢያው ድረስ የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲት አምላክ እመ አምላክ ድንግል ማርያም ስሟ ከፍ ብሎ ከልጇ ከወዳጇ ከቅዱስ አማኑኤል ጋር የተመሰገነ ይሁን። ቅዱሳን መላእክት የማይተኙት የማያንቀላፉት እኛን ለመጠበቅ የሚተጉት እግዚአብሔርን ለማመስገን የሚተጉት ቅዱሳን መላእክት፣ ትንቢትን የተናገሩ ቅዱሳን ነቢያት፣ ዓለምን ዙረው ወንጌልን የሰበኩ ቅዱሳን ሐዋርያት፣ አንገታቸውን የተከለሉ ቅዱሳን ሰማዕታት፣ አፈር ወድቀው ጤዛ ልሰው ድንጋይ ተንተርሰው ከዘመድ ርቀው የጸለዩና እግዚአብሔርን የተማጸኑ ቅዱሳን ጻድቃን፣ ዓለምን የናቁ ደናግል መነኮሳት ስማቸው ከፍ ብሎ እንደ ክብራቸውና እንደ ስጦታቸው የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር ርዕሰ ደብር ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ በኩረ ምእመናን ሳጅን እሸቱ የገዳማችን ምክትል ሊቀመንበር፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በመዝሙር አገልግሎት የምታገለግሉን ወንድሞቻችን እስከ ማሲንቆ ድረስ፣ እንዲሁም ምእመናንና ምእመናት፣ የፈለገ ቅዱሳን ማህበር አባላትና የሰንበት ትምህርት ቤት ወጣቶች፣ ሕፃናት፣ ሁላችሁም እግዚአብሔርን ልታመሰግኑ የተጠራችሁ፣ ልትባረኩ የተሰበሰባችሁ፣ ልትፈወሱ የተቀመጣችሁ፣ ልባችሁ ተከፍቶ ቃሉን የሰማችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነ አምላካችን እግዚአብሔር በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በእኔና በእናንተ በፈጠረው ፍጥረት ሁሉ የተመሰገነ ይሁን። አመስግኑት። ዘይተወልደ እማይ ወመንፈስ ቅዱስ በዊአ ውስተ ገነት ወይም ውስተ መንግሥተ እግዚአብሔር። ዳግመኛ እውነት እውነት እልሃለሁ ዳግም ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት ሊያያት አይችልም። እስኪ ሁላችሁ በሉ፣ ዳግም ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት ሊያያት አይችልም። ይሄ ኃይል ቃል የሚገኘው በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ነው። ይህንን ቃል የተናገረው የሰራዊት ጌታ እኛን ለማዳን ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን እየዞረ ወንጌልን ሰብኮ በመልዕልተ መስቀል ተሰቅሎ እኛን ያዳነው አምላክ ከሦስቱ አካል አንዱ አካል፣ ከሦስቱ ቅዱስ አንዱ ቅዱስ፣ የዓለም ሁሉ ፈጣሪ፣ የዓለም ሁሉ መድኃኒት፣ የዓለም ሁሉ መጋቢ ኢየሱስ ክርስቶስ ነው። ክብር ይግባው ለእርሱ። ጥያቄው እንዲህ ነው። አንድ ደግ ሰው ነበረ። ይህም ሰው ትውልዱ ከጸሐፍት ፈሪሳውያን፣ ስልጣኑ ከአይሁድ የሆነ ኒቆዲሞስ የተባለ ሰው ነበር። ይኸውም ኒቆዲሞስ ትውልዱ ከጸሐፍት ፈሪሳውያን ከኃይለኞቹና ከአክራሪዎቹ ከባለስልጣኖቹ የተወለደ፣ እንዲሁም ስልጣኑ ግን ከሰባቱ ሊቃናት፣ ከሰባው ሊቃናት፣ ከሰባው ምሁራን የበላይ ኃላፊ የሆነ የአይሁድ አለቃቸው ነበር። ይኸውም የአይሁድ አለቃ አስተዋይ፣ አድሎ የሌለበት፣ የእውነት የሚፈርድ፣ ፊት አይቶ የማያዳላ፣ ሙስና የማያውቅ፣ ባለጸጋ የሆነ፣ ለንብረቱ ቁጥር ስፍር የሌለው፣ ስልጣኑ ከፍ ያለ፣ ደረጃው ከፍ ያለ፣ በእውቀት የበለጸገ ሰው ነበር። ይህ ሰው ታዲያ ስጦታው እጅግ ያስደንቃል፣ እጅግ ያስደንቃል። በወቅቱ ከክርስቶስ ከሳሾች ጋር እነሆ የአይሁድ አለቃ ነው። አይሁድም ፈሪሳውያንም የክርስቶስ ከሳሾች ናቸው። እሱ ግን ይገርማችኋል፣ ቀን አይሁድን እያስተማረ እንደ ሕጋቸው የሚቀጣውን እየቀጣ፣ የቀማውን እያስመለሰ፣ የተቀማውን እያስካሰ፣ የተበደለውን እያስካሰ፣ የቀማውን እያስመለሰ ይውልና እንቅልፍ ልተኛ፣ እረፍት ያስፈልገኛል ሳይል ሌሊቱን ደግሞ ከክርስቶስ ጉባኤ ይገኝ ነበር። ከቃሉ ጋር ናችሁ? ከክርስቶስ ጉባኤ፣ ከክርስቶስ አውደ ምሕረት፣ ከጉባኤው እየተገኘ ሌሊት ሌሊት ይማር ነበር። እነሆ ኢየሱስ ክርስቶስ ሌትም ቀንም እረፍት አልነበረውም። ወንጌል ሲሰብክ ሲያስተምር ደዌ ሥጋን በታምራት ደዌ ነፍስን በትምህርት እረፍት አልነበረውምና ኢየሱስ ክርስቶስ ሌትም ቀንም ያስተምር ነበር። እስቲ ማን ነው ሌት የሚማር አሁን? በዛ ሰዓት ደግሞ ኒቆዲሞስ ሌሊት እየሄደ ደቀ መዛሙርቱ፣ ክርስቶስ ደቀ መዛሙርት ከ12ቱ ሐዋርያት ከ72ቱ አርድእትና እንዲሁም ከተከታዮቹ ጋር ቁጭ ብሎ አብሮ ይማር ነበር። ከቃሉ ጋር ናችሁ? አንጀት ነው ከአንገት ነው ያላችሁ? እስኪ ከአንጀት ያላችሁ እጃችሁን አሳዩ። እንደምን አደራችሁ?
እግዚአብሔርን አመስግኑት፣ እንኳንም ከአንጀታችሁ ሆናችሁ። ታዲያ ይህ ሰው አንድ ቀን አልቻለው አለ። ብዙ ቀን ጉባኤው ተገኝቶ ተምሯል። ኢየሱስ ክርስቶስ የሚሰራው ስራ ሁሉ ያስደንቀውና ያስገርመው ነበር። ገባው። ማን ነው እስኪ ይህን ያህል ቀን ተምሮ የገባው ሰው? ዛሬስ መጠየቅ አለብኝ። ዛሬስ እውነቱን ማወቅ አለብኝ። አይሁድ የሚናገሩ ስለ ክርስቶስ ሌላ ነው፣ ወንጀል ነው የሚወነጅሉት። ፈሪሳውያንም በወንጀል ነው፣ በሌላ በሌላ ነገር ነው የሚነግሩን። ሰማይ ሰማያት አልወረደና በድንግልና ተጸንሶ በድንግልና እንዳልተወለደ ነው የሚነግሩን። በዚህ ነው የሚያምኑት። እኔ ግን ያየሁት ደግሞ እንዲህ አይደለም። የሚሰራቸው ስራዎች ሁሉ ያስደንቃሉ እያለ በሆዱ ውስጥ እያወጣ እያወረደ ዛሬ መጠየቅ አለብኝ ብሎ ወሰነ። ከቃሉ ጋር ናችሁ? መጠየቅ አለብኝ ብሎ ወሰነ። መጠየቅ በሉ እስኪ በአንድ ድምፅ፣ መጠየቅ ያረጋል ሊቅ። ምን ያደርጋል? መጠየቅ ያረጋል ሊቅ። አዎ፣ ካልተማሩ አያውቁ፣ ካላወቁ አይጸድቁ። ስለዚህ ለመጠየቅ ዝግጁ ሆነና ቀረብ አለ። መምህር ሆይ አለው። መምህር ሆይ አንተ፣ አስቀድሞ ጥያቄው አይገርማችሁ? አንተ ከእግዚአብሔር እንደመጣ፣ ከሰማይ እንደወረድክ፣ ከአብ እንደተወለድክ፣ ወደዚህ ዓለም ልታስተምር እንደመጣህ አውቃለሁ። ምን ልትል እንደመጣህ? ልታስተምር ከእግዚአብሔር ተልከህ እንደመጣህ አውቃለሁ። ከእግዚአብሔር እንደመጣህ አውቃለሁ። ምክንያቱም አለ ከእግዚአብሔር ከተላከ በስተቀር፣ እግዚአብሔር ከላከው ሰው በስተቀር አንተ የምትሰራቸውን ስራ የሚሰራ የለም አለ። ምን ምን ስራ አይቶ ነው? ምን አይቶ ይሆን? ከቃሉ ጋር ናችሁ? ምን አይቶ ይሆን? ከሕፃንነት ጀምሮ ኢየሱስ ክርስቶስ ሕፃን ሳለ ገና ቀስ እያለ ነውና ያደገ፣ ሕፃን ሁኖ ከሕፃናት ጋር ተጫውቷል። አፈር ፈጭቷል። ጭቃ ጨምልቋል። ከሕፃናት ጋር አብሮ፣ ከቃሉ ጋር ናችሁ? ከሕፃናት ጋር ጭቃ እየተጫወተ፣ አፈር እየፈጨ፣ ውሃ እየተራጨ፣ ጭቃ እየሰራ፣ ሕፃናቱ ወፍ ሲሰሩ እሱም ወፍ ይሰራ ነበረ። ወፍ ይሰራና ሕፃናቱ ወፍ ሰርተው፣ ከቃሉ ጋር ናችሁ? ቁጭ ሲያረጉ እሱ የሰራው ወፍ ግን ብር ብር እያሉ ክንፍ እያወጡ፣ ነፍስ እየዘራ ክንፍ እያወጡ ይበሩ ነበር። በዚህም ሕፃናቱ ይቆጡ ነበር። የእኛ የሰራነው ወፍ ለምንድን ነው የማይበረው? እሱ የሰራው ወፍ ለምን ይበራል? እያሉ ይቀኑ ነበር። ይሄን ታምር ሁሉ ይሰማ ነበር። ከዛ ደግሞ በነፋስ አስሮ በደመና ጭኖ ለእናቱ እንጨት ለቅሞ ይወስድ ነበር። ከዛም ቀጥሎ ደግሞ በነፋሳት አስሮ በደመና ጭኖ ለእናቱ እንጨት ያመጣ ነበር። ይህንም ታምር ይሰማ ነበር። በዶኪማስ ቤት በሰርጉ ቤት ውሃውን ወደ ወይን ጠጅ ለውጧል። ይሄን ይሰማ ነበር፣ ያይም ነበር። ከቃሉ ጋር ናችሁ? ከዛም ሌላ አምስቱን እንጀራ ሁለቱን ዓሣ ለአምስቱ ገበያ ሕዝብ አጥግቦ 12 ቅርጫት አንድ ቀን፣ 14 ቅርጫት አንድ ቀን እየተረፈ፣ አምስት እንጀራ የነበረው ተበልቶ ትርፉ ደግሞ 12 ቅርጫት ተበልቶ ትርፉ ደግሞ 14 ቅርጫት እየሆነ ያይ ነበር። ከዚህም ሌላ የ4 ቀኑ አስከሬን የተቀበረው፣ ከተቀበረ 4 ቀን የሆነው አስከሬን አልዓዛር ከመቃብር ተነስ ተብሎ ሲነሳ አይቷል። ጣቢታ የምትባለው ሴት ልጅ እንዲሁ ሙታ ስትነሳ አይቷል። 12 ዓመት ደም ሲዘንባት የነበረው ሴት ደሙ ሲደርቅላት በጨርቁ ደሟን ሲያደርቅላት አይቷል። ጀርባዋ የጎበጠች የጴጥሮስ አማት ቀና ስትል አይቷል። ሌላም እንዲሁ የዓይን ምልክት ያልነበረው ዓይነ ስውር ሲበራ አይቷል። ምኑ ተቆጥሮ ይዘለቃል? ከቃሉ ጋር ናችሁ። ስንት ዓመት በለምጽ የተመቱትን ለምጻቸው ንጻ እወዳለሁ ፈቅዳለሁ ንጻ ብሎ ሲያነጻ አይቷል። 38 ዓመት በአልጋ የተለሰነው መጻጉዕ አልጋውን ተሸክሞ ሲሮጥ አይቷል። ምን ያላደረገው ነገር አለ? ይህን ሁሉ ታምራት ከማየቱ የተነሳ እንዲሁም ከሚናገራቸው ነገር የተነሳ ሊቅ ነውና ኒቆዲሞስ የነቢያትን ትንቢት ያነብ ነበር። የአበው መጽሐፍ ያነብ ነበር። ሁሉም የተነገረው ስለ ኢየሱስ ነው። ሁሉም የተነገረው ስለ ክርስቶስ ነው። አስተዋይ ሰው እንዲህ ነው፣ ይገባዋል። ከቃሉ ጋር ናችሁ። አስተዋይ ሰው ይገባዋል። ስለዚህ ስለገባው አንተ የምትሰራውን ስራ ከእግዚአብሔር የተላከ ሰው እንጂ ሌላ ሰው አይሰራውም፣ ዓለማዊ አይሰራውም። ስለዚህ ከእግዚአብሔር ተልከህ እንደመጣህ አውቄያለሁ፣ እባክህን አስተምረኝ አለው። ከቃሉ ጋር ናችሁ። እውነት እውነት እልሃለሁ አለ የእኛ ጌታ፣ ክብር ይግባውና፣ እውነት እውነት እልሃለሁ ከውሃና ከመንፈስ ቅዱስ ዳግም ያልተወለደ የእግዚአብሔርን መንግሥት ሊያያት አይችልም አለው። ከቃሉ ጋር ናችሁ። የጥምቀት ማንነት የጥምቀት ጥቅም የተነገረበት ዕለት ዛሬ ነው። የክርስትና ጥቅም፣ የጥምቀት ጥቅም የተነገረበት ዛሬ ነው። ከቃሉ ጋር ናችሁ። የጥምቀት መሰረቱ የተነገረበት ዛሬ ነው። ኒቆዲሞስ ግራ ገባው እንደገና። መምህር ሆይ ሰው ካረጀ በኋላ እንደገና ተመልሶ ከእናቱ ማኅፀን ገብቶ መውጣት ይችላልን? አለው። ከቃሉ ጋር ናችሁ። ከውሃና ከመንፈስ ቅዱስ ነው ያለው። እሱ ግን ከምንና ከምን? ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ሰው ካረጀ በኋላ ታዲያ ወደ እናቱ ማኅፀን መግባት ይችላል? እንዲህ አይደለም አለው። ከቃሉ ጋር ናችሁ። ንፋስ ከወዴት እንደመጣ ወደዜትም እንደሚሄድ አታውቅም፣ ይሄውም እንዲሁ ነው አለው። ክርስትና ረቂቅ ነው። ኦርቶዶክስነት ረቂቅ ነው። ሃይማኖት ረቂቅ ናት። ጥምቀት ረቂቅ ነው። ሰዎች አሁን የምናጠምቀው ጸበል ውሃ መስሎ ይታያቸዋል። ሕፃኑ በ40 ቀኑ፣ ሕፃኗ በ80 ቀኗ ስትጠመቅ ውሃ ነው ይላሉ። ከቃሉ ጋር ናችሁ። እንዴት እንደተቀየረ ግን አያውቁም። ምክንያቱም ረቂቅ ነው። ይህ ከእግዚአብሔር የተላከ ብቻ ነው ይሄን ሊቀይረው የሚችለው ካህኑ ነው እና ረቂቅ ነው። ስለረቀቀባቸው ስለጠበቀባቸው ነው አልገባቸው ያለ ሰዎች። እግዚአብሔር ይግለጽላቸው። አሜን በሉ። የድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ ሐዋርያት አማላጅነት፣ ረዳትነት እንዲገባቸው እግዚአብሔር አእምሮ ልቦናቸውን ይግለጽላቸው። ወገኖቼ ያልተማረ ሰው ቢሆን ያላወቀ ሰው ቢሆን ከቃሉ ጋር ናችሁ ቢያጠፋ እግዚአብሔር አይፈርድበትም፣ ይገልጽለታል እንጂ። የተማረው ያወቀው ሲያጠፋ ግን እግዚአብሔር ይቆጣዋል እንጂ በትዕግስት አያየውም። ምክንያቱም ገልጾ አውቆ እንዲያውቅ እኮ አስተምሮታል አይደል? አዋቂ ሲያጠፋ በሉ እስኪ ምን ይላሉ አባቶች? አዋቂ ሲያጠፋ ጭላጭ አይቀረውም ይላሉ። ጨርሶ ነው የሚያጠፋው። አዋቂ ሲያጠፋ ጭላጭ አይቀረውም። አባቶች ትክክል እኮ ናቸው። መጽሐፍ ቅዱሳዊ እኮ ነው። አዋቂ ሲያጠፋ ጭላጭ አይቀረውም። ይገርማቸዋል። እነ ሐና እነ ቀያፋ ጸሐፍት ፈሪሳውያን አዋቂ የተባሉ ናቸው፣ የተማሩ ናቸው፣ የተማሩ እኮ ናቸው። ስለዚህ አዋቂ ሲያጠፋ ጭላጭ አይቀረውምና ጭላጭ አልቀራቸውም። ጨርስ አድርገው ነው የካዱት። አሁንም ዶክተሮቹ፣ ፕሮፌሰሮቹ፣ ኢንጂነሮቹ 20 ዓመት 30 ዓመት እድሜያቸውን በትምህርት ቤት የጨረሱት ነው ጭርስ አድርገው የሚያጠፉ ጭላጭ ሳይቀራቸው፣ ጭላጭ ሳይቀራቸው። ይገርማቸዋል። አርዮስን፣ ሰባሊዮስን፣ መቅዶንዮስን፣ ንስጥሮስን ስንመለከት በጣም የተማሩ ናቸው። ሲያጠፉ ግን ጭላጭ አልቀራቸውም። ጭላጭ ማለት ለምሳሌ እንዲያው ጋኑን አታውቁትም ይሆናል፣ እንስራውን ገንቦውን አታውቁትም ይሆናል እና በጀሪካኑና በጎማው በርሜል ልንገራቸው። ቃሉ ጋር ናቸው። ጭላጭ ማለት ከዛ ሌላው ብዙ ተቀድቶ አልቆ ከቂጡ በጣገብ የቀረው ነው አይደለ? ጭላጭ የሚባለው። አቤት ያን ካለ እንኳን ትንሽ ተስፋ ይሆናል አይደል? የለም የነሱ ተሟጥጦ ተደፍቷል። ኒቆዲሞስ ግን ሞልቶ የተረፈለት ሊቅ ነው። ክብር ይግባው ለመድኃኔዓለም። ሞልቶ የተረፈለት ሊቅ ነው ይሄን የጠየቀው። ስለዚህ ሲጠይቅ ምንድን ነው ያለው? ሰው ካረጀ በኋላ መምህር ወይ ደግሞ ይወለዳልን አለው። አይደለም፣ ነፋስ በየት መጥቶ ወደ የት እንደሚሄድ አታውቅም፣ እንዲህ ነው አለው። ገባው። ሞልቶ የተረፈለት ስለሆነ ገባው። ስለ ጥምቀት ነው የነገረው። እንግዲህ ይሄ እኮ እየሰማችሁ ነው። ያመነ በሉ እስኪ፣ ያመነ የተጠመቀ ይድናል። ያላመነ ግን ያልተጠመቀ ግን ይፈረድበታል። ይሄ እንግዲህ ከዘመዶቻችን መጽሐፍም አለ። ከቃሉ ጋር ናቸው። ከዘመዶቻችን መጽሐፍም ማይ ዘምዘም ተብሎ ይጠራል። ማየ ዮርዳኖስ ነው። ያላመነ ያልተጠመቀ እንደማይድን እንደሚፈረድበት፣ ያመነ የተጠመቀ ግን እንደሚድን ከወገኖቻችን ከወንድሞቻችን መጽሐፍ ላይ ቁጭ ብሏል። ቁርአን ላይ ተቀምጧል። ግን አዋቂ ሲያጠፋ ጭላጭ አይቀረውምና አዋቂዎቹ አጠፉት፣ ጨልጠው ደፉት። ስለ ጥምቀት መሰረት የተነገረበት ዕለት ነው ዛሬ። አመስግኑት እግዚአብሔር እንኳን አደረሳቸው። ይህ ኒቆዲሞስ ታዲያ ይሄን መስማት ብቻ አይደለም ያደለው፣ የሚያስደንቅ ሰው ነው፣ የገባው ሰው ነው። ብቁ የሚባለው እንደ ኒቆዲሞስ ያለው ነው፣ እስከ መጨረሻ ድረስ የታደለው። ሌሊት ስንመለከት የሲኦል ምሳሌ ናት። የሲኦል ምሳሌ የምን ምሳሌ? ሌሊት የመከራ ምሳሌ ነው ጨለማ። የሲኦል ምሳሌ ነው ጨለማ። በሌሊት ነበር ከብርሃን እየሄደ የሚማረው፣ ከብርሃኑ አምላክ እየሄደ የሚማረው። ከቃሉ ጋር ናችሁ። ቢተኛ ኑሮ ጨለማ ነው። ቢተኛ ኑሮ እንቅልፍ ነው። አልተኛም፣ ለነብሱ አልተኛም። ኒቆዲሞስ አልተኛም። በተሰጠው አደርነት በተሰጠው ኃላፊነት ደግሞ ቀን ቀን ይሰራ ነበር። መቼ ይሰራ ነበር? የእግዚአብሔር ልጆች ልምጣላችሁ፣ ልምጣላችሁ። ጠቅላይ ሚኒስትሮችም ብትሆኑ፣ ሚኒስትሮችም ብትሆኑ፣ ኢንጂነሮችም ብትሆኑ፣ ዶክተሮችም ብትሆኑ፣ ጄኔራሎችም ብትሆኑ፣ ኮሎኔሎችም ብትሆኑ፣ ኮማንደሮችም ብትሆኑ፣ ሳጅኖችም ብትሆኑ የተሰጣችሁ አደርነት በቀን ስሩና ከማታው ጉባኤ እየተገኛችሁ ደግሞ ስለ ነፍሳችሁ ተማሩ። እሁድ እሁድ ደግሞ እየመጣችሁ ስጋና ደሙን ተቀበሉ። ከቃሉ ጋር ናችሁ። የተሰጣችሁ ለሀገር አደርነት አለ። ያንን አደርነት በሰዓቱ ተማሩና እረፍት በምትሉት ሰዓት ደግሞ ለነፍሳችሁ ስሩ። ነጋዴዎቹም እንዲሁ፣ ገበሬዎቹም እንዲሁ። ለነፍሳችን እናስብ የእግዚአብሔር ልጆች። ከኒቆዲሞስ በላይ ትልቅ ኃላፊነት ያለው ሰው አልነበረም። ከኒቆዲሞስ በላይ አደርነት የተሰጠው ኃላፊነት ያለው ሰው አልነበረም። የሰባው ሹማምንት የበላይ ኃላፊ ነው አደል መምህራን? የሰባ ሹማምንት የበላይ ኃላፊ ነው። ከሱ በላይ ስራ ያለው ሰው አልነበረም። አንዳንዶቹ እናቶች ቀሚስ ልበሱ ስንላቸው ለስራ አይመችም ይላሉ። አንዳንዶቹ ቤተ ክርስቲያን አልመጣችሁም ሲሏቸው ስራውን ቢብሎ አቅቶ ይላሉ። ከኒቆዲሞስ በላይ ስራ ያለው ሰው ማን ነበር? ከዳዊት በላይስ ንጉስ ማን ነበር? ሱባኤ ገባ። ከሰሎሞን በላይ ንጉስ ማን ነበር? እሱም እንዲሁ ጸለየ። እየሰማችሁ ነው። አግደው አንዳንዶቹስ ደግሞ እንደ ንጉሱ እንደ ይስሐቅ ያሉትስ ደግሞ መንነው ስልጣኑን ጥለውት ወደ ገዳም ገቡ። ግሩም ገረም ከን እየተባሉ ወደ ገዳም ገቡ። ገሪማ ተብለው ማለት ነው። ስለዚህ የእግዚአብሔር ልጆች ምክንያት አናብዛ። አሁን እቺ ክፉ ቋንቋ መታለች፣ busy የምትባል ቋንቋ። ምን የምትባል? Busy ሁኜ የምትባል ቋንቋ መታለች። ኋላ ሲያዋጣ ይሆን? አሁንስ እሺ busy ሆንክ፣ ኋላስ ና የሚያልፈው ዓለም ወደማያልፈው ዓለም፣ ከሚያልፈው መንግስት ወደማያልፈው መንግስት ና ነይ ስትባል የእግዚአብሔር ልጆች እንደምን አደራችሁ? ና ነይ እስኪ ና በሉ እስኪ ና ከሚያልፈው ዓለም ወደማያልፈው ዓለም፣ ነይ ወደማያልፈው ዓለም፣ ከሚያልፈው መንግስት ወደማያልፈው መንግስት እለፍ ስንባል ሰዓት የዛን ጊዜስ busy ነኝ እንል ይሆን? ስራ አለብኝ እንል ይሆን? እናመልጥ ይሆን? አናመልጥም። የሚያመልጥ አለ የዛች ቀን? ንገሩኝ በማርያም የሚያመልጥ አለ ወይ? አረ የለም። ኧረ አሁን ነው መጠንቀቅ፣ ኧረ አሁን ነው መዘጋጀት፣ ኧረ አሁን ነው ስንቅን ማዘጋጀት፣ መልካሙን ስራ መስራት አሁን ነው። ይህ ድምፅ የሚሰማችሁ በዓለም ያላችሁ የአዳም የሔዋን ልጆች በአጠቃላይ ምርጫ የለውም። ይሄ ድምፅ የሚሰማችሁ የመንግስት ወንጌል በዓለም ይሰበካል ተብሏልና ይኸው ለአሕዛብ ምስክር የሆናቸው ዘንድ የመንግስት ወንጌል በዓለም ይሰበካል ተብሏል። በዓለም ያላችሁ በየሚዲያው በየማህበራዊ ሚዲያው የምትመለከቱ አሁን ነው መዘጋጀት። ንበሩ ድልዋኒክሙ፣ ተዘጋጅታችሁ ጠብቁ ነው የተባለው። ዝግጁ ማለት እንደ ኒቆዲሞስ ነው። መዘጋጀት እንደ ኒቆዲሞስ ነው። ኃላፊነቱን ወቢ ስራውን ወቢ ብሎ ማመካኘት ያጠፋል። ከቃሉ ጋር ናችሁ? ያጠፋል። ስራው እኮ አንድ እኮ ነው፣ ቀላል እኮ ነው። በጎድን ይሰራል እኮ። ከቃሉ ጋር ናችሁ? የነፍስና የስጋ ስራ እዛው ላይ ይሰራል በተሰጠው ስልጣን። እንዲያውም በባለስልጣኖች ላይ ነው የነፍስ ስራ የሚሰራው። እንዲያውም ተመቻችቷል ወንበሩ። እንዲያውም ከቃሉ ጋር ናችሁ? መወሰን ይቻላል። አይቻልም? አይቻልም? መወሰን ይቻላል። ስልጣን የሌለው ሰው ነው የማይወስን እንጂ ስልጣን ያለው ሰው መወሰን ይችላል። አሁን ትልልቅ ባለስልጣኖች እንዲያው ስለ ሃይማኖታቸው መወሰን አይችሉ? ስላለው ሕግጋት መወሰን አይችሉ? ይችላሉ። የድሮ ነገስታት እኮ ወስነው እኮ ነው አስቀድመው ቤተ ክርስቲያንን ቀዳሚ አድርገው የሚያሰሩ የነበር። ቀዳሚ የሚያደርጓት ቤተ ክርስቲያንን ነው። ጠቢቡ ሶሎሞን የተናገረውን ነበር የሚፈጽሙት። ቀዳሚ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው ብለው ቀዳሚ የሚያደርጉት ሃይማኖታቸውን ነው። ስጋ ወደሙ ሳይቀበሉ ሌላ ስራ አይሰሩም ነበረ። ከቃሉ ጋር ናቸው። መቅድም ሳይሰሙ ተአምረ ማርያም ሳይሰሙ ቢሮ አይገቡም ነበረ። ዛሬማ ታጥቦ ወደ ቁርስ ሆነ እንጂ ታጥቦ ወደ ቤተ ክርስቲያን የለም። ዛሬ ታጥቦ ወደ ቁርስ፣ ቁርስ በልቶ ወደ ነገር። ስለዚህ የግዛት ዘመናችንም አልባረክ አለ፣ ትርምስ ሆነ። ኒቆዲሞስ ጀግናው ግን እስከ መጨረሻው ነበር የተባረከው። እስከ መጨረሻው መድኃኔዓለም ይባርከን። እስከ መጨረሻው ነው የተባረከው። እንዲህ ብሎ ብቻ አልቀረም።
ክርስቶስ ሲሰቀል አካባቢው አብሮ ነበር። ከቃሉ ጋር ናችሁ። ክርስቶስ ሲሰቀል አብሮ ነበረ። እዛ በኋላ ምንድን ነው ያለው? የክርስቶስን ስጋ ፍቀዱልኝ አውርጄ ምን ልበለው አለ፣ ልቅበረው ብሎ ፍቃድ አስፈቀደ። አውርጄ ምን ልበለው? የክርስቶስን ስጋ ፍቀዱልኝ። እንግዲህ ከሞተ በኋላ ምንም አያደርግም፣ ላውርድና ገንዤ ልቅበረው ብሎ አስፈቀደ። እዛም በኋላ የክርስቶስን ስጋ ከመስቀል ያወረደው ሰው ነው። ይሄ ሰው የክርስቶስን ስጋ ከመስቀል አውርዶ ገንዞ ቅዱስ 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 እግዚአብሔር ጸባኦት ፍጹም ለሰማያት ወምድረ ቅድሳተ ስብሐቲከ እያለ ቅዱስ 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 እያለ የቀበረው፣ ገንዞ የቀበረው ይሄ ኒቆዲሞስ ነው። ክብር ይግባው ለመድኃኔዓለም። እንዲህ ነው የታደለ፣ የክርስቶስን ስጋ የዳሰሰ፣ የገነዘ፣ የመጨረሻውን ስራ የሰራ ይሄ ቅዱስ ሰው ነው። ዛሬ የምናከብረው በዓመት አንድ ቀን፣ በዓመት አንድ ቀን የምናከብረው፣ በሰባተኛው ሳምንት የምናከብረው፣ ጾም በገባ በሰባተኛው ሳምንት የምናከብረው መታሰቢያውን ሊቃውንት መታሰቢያ ያደረጉለት ይሄ ኒቆዲሞስ ነው። ሲገንዘው ግን ዮሴፍ ከተባለ ሰው ጋር ነው የገነዘው። ዮሴፍ ለራሱ ብሎ ባስቆፈረው አዲስ መቃብር ኖ ዮሴፍና ኒቆዲሞስ ገነዝዎ ለኢየሱስ ዮሴፍ ወኒቆዲሞስ በሰንዶናት እያለ በሰንዶናት ገነዙት። ሰንዶናት ማለት ምንድን ነው? እስኪ ንገሩ። ሰንዶናት ማለት ምንድን ነው? እኮ ማሰሪያውን ንገሩኝ። እየሰማችሁ ነው። ሰንዶናት የሚባለው ማሰሪያ ጓሳ ነው። የሚገርማችሁ ጓሳ ነው ገመዱ። ሰንዶናት የተባለው የጓሳ ገመድ ነው። በዛ ገንዘው ቀበሩት። ይሄ ሰው ቅዱስ ነው። እንደዚህ ሰው ዛሬም አባቶቻችን፣ ዛሬም ኃላፊዎቻችን፣ ዛሬም አዛዦቻችን፣ ዛሬም ባለስልጣኖች ልብ ሰጥቷችሁ ማታ ማታ ከአውደ ምሕረቱ እንድትገኙልን። ቀኑ ላይመቻችሁ ይችላል። እሁድ እሁድ እረፍት ናት። እሁድ መጥታችሁ ስጋና ደሙን ተቀበሉ ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋውን የማይበላ ደሙን የማይጠጣ ግን የዘላለም ሕይወት የለውም። ከዘላለም ሕይወት እስኪ የዘላለም ሕይወቱን የሚወድ፣ የዘላለም ሕይወት ሊወርስ የፈለገ እጁን ያሳይ። ሁለት እጃችሁን ብድግ ብላችሁ። ተቀምጦ አይደለም የዘላለም ሕይወት የሚገኘው። እናቴ አባቴ፣ ተቀምጦ የዘላለም ሕይወት አይገኝም። ተቀምጦ አይገኝም። ተቀምጦ ያገኘ የለም የዘላለም ሕይወት፣ ሰርቶ ነው ያገኘው። እስኪ ሁለት እጃችሁ የዘላለም ሕይወት መውረስ የምትፈልጉ ትፈልጋላችሁ? ማን ይሙት? እውነታችሁ ነው? ትፈልጋላችሁ? ከአንጀት ነው ከአንገት ነው የምትፈልጉት? በእውነት ነው የምትፈልጉት? እሺ፣ አውርዱት እጃችሁን። ስጋውና ደሙን ያልተቀበለ እጁን ያንሳ። ስጋው ደሙ ያልተቀበለ ሁለት እጁን ያንሳ። ተመስገን ጌታዬ፣ ሎቱ ስብሐት። አይገኝም፣ የለም፣ በእናንተ ዘንድ አይገኝም። እሺ፣ ስጋው ደሙ የተቀበለ እጁን ያንሳ። ስጋው ደሙ የተቀበለ ጎበዞች፣ እናንተ የዘላለም ሕይወትን ትክክል ትወርሳላችሁ። የዘላለም ሕይወት። እሺ፣ ያልተቀበለ እጁን ያንሳ። ያልተቀበለ በሉ ተዘጋጁ። ከነገው ጀምራችሁ ንስሐ እየገባችሁ የዘላለም ሕይወትን መውረስ የሚቻለው ስጋውና ደሙን ሲቀበሉት ነው። ስጋው ደሙ ተቀበሉ። እሺ፣ እሺ፣ እስቲ እሺ በሉ። በደንብ እሺ በሉ። በደንብ አሁንም ጨምሩት። 10 ሙሉት፣ ጨምሩት በደንብ። በረከትን ያብላችሁ፣ በረከት ትበላላችሁ። እምቢ ብትሉ ግን አለ ሰይፍ ይበላችኋል ብሏል ነቢየ እግዚአብሔር። ስጋ ወደሙ ለመቀበል እምቢ ብትሉ ሰይፍ ይበላችኋል። ስጋ ወደሙ ለመቀበል ተዘጋጁ። ንበሩ ድልዋኒክሙ፣ ተዘጋጅታችሁ ጠብቁ ነው የተባልነው። ተዘጋጁ። አሁን ነው። ሰነፍ ገበሬ ምርት አያገኝም። ሰነፍ ክርስቲያን መንግሥተ ሰማያት አይገባም። ሰነፍ ነጋዴ አያተርፍም።
ሰነፍ ክርስቲያንም አያተርፍም። የነፍስ ትርፍ የለውም። ስጋ ብቻ ሆኖ ነው የሚቀረው። ክርስትና ብቻውን፣ መጠመቅ ብቻውን ዋጋ የለውም፣ ዋጋ የለውም። ሕጉን መጠበቅ፣ ስርዓቱን መጠበቅ፣ ስጋውና ደሙን መቀበል። ሃይማኖት ያለ ምግባር ሙት ናት፣ ምግባርም ያለ ሃይማኖት ሙት ናት ነው ያለ። ሁለቱን ማስተባበር ነው። ከቃሉ ጋር ናችሁ። ነፍሳችሁን የምትወዱ እጃችሁን አሳዩ። ነፍሳችሁን የምትወዷት፣ ስጋችሁን አላልኩም። ነፍሳችሁን የምትወዷት፣ ስጋ ካልኩማ ሁሉ ነው የሚያወጣው። ነፍሳችሁን የምትወዱ ትወዷት አላችሁ፣ ትወዷት አላችሁ። በእናታችሁ መግቧት፣ በእናታችሁ መግቧት። ከወደዳችኋት። ከሳሽ፣ ደከመሽ፣ ስጋ ወፈረ፣ ደለበ፣ ቦርጩ ሞላ፣ የመቃብር ዕዳ የሰሌን አንጋዳ ሆነ፣ የተሸካሚ ዕዳ ሆነ። እባካችሁ ነፍሳችሁን የምትወዷት ሁሉ ስጋ ወደሙ ተቀበሉላት። ነፍሳችሁን የምትወዱ ሁሉ ወንጌል ተማሩላት። ነፍሳችሁን የምትወዱ ሁሉ መልካም ስራ ስሩላት። ከቃሉ ጋር ናችሁ። ትወዷታላችሁ? ነፍሳችሁን ትወዷታላችሁ? እሁድ እሁድ እዚህ አትቀሩም፣ ትመጣላችሁ። እቺ የነፍስ መዳኛ ናት። ነፍስ የምትወደው እንዲህ አይነቷን ቦታ ነው። ነፍስ የምትወደው ቤተ ክርስቲያንን ነው። ነፍስ የምትወደው ዝማሬ ነው። ነፍስ የምትወደው ጾም ጸሎት ነው። ነፍስ የምትወደው ስግደት ነው። ነፍስ የምትወደው ምጽዋት ነው። ነፍስ የምትወደው መልካም ስራ ነው። የእግዚአብሔር ልጆች፣ ነፍስ የምትወደው ይቅርታ ነው። ነፍስ የምትወደው ፍቅር ነው። ነፍሳችሁን ትወዷታላችሁ። እነዚህን ነገሮች መግቧት። ስጋማ ታዲያ ማልዶ መብላት ነው የሚወደው። ስጋ እንብላ እንብላ ነፍሰነ ጾም ጾም፣ ስጋ እንብላ እንብላ ነፍሰነ ጾም ጾም፣ ተይ ሥጋየ ተይ ሥጋየ ተይ ሥጋየ ለሚያልፈው ዓለም። ስጋ እንብላ እንብላ ነፍሰነ ጾም ጾም፣ ስጋ እንብላ እንብላ ነፍሰነ ጾም ጾም፣ ተይ ሥጋየ ተይ ሥጋየ ተይ ሥጋየ ለሚያልፈው ዓለም። አየ ሰው መሆን፣ አየ ሰው መሆን፣ አየ ሰው መሆን፣ አየ ሰው መሆን፣ ለዚህ ጊዜ ለዚህ ዕድሜ ለዚህ ጊዜ አለመመነን። አየ ሰው መሆን፣ አየ ሰው መሆን፣ አየ ሰው መሆን፣ አየ ሰው መሆን፣ ለዚህ ጊዜ ለዚህ ጊዜ ለዚህ ጊዜ አለመመነን። እሞታለሁ ብዬ እፈራለሁ እኔ፣ እፈርሳለሁ ብዬ ፈርቻለሁ እኔ። አንተ አተወይ፣ አንተ አተወይ፣ አንተ አተወይ አባቴ ነህ ለኔ። እሞታለሁ ብዬ እፈራለሁ እኔ፣ እፈርሳለሁ ብዬ ፈርቻለሁ እኔ። አንተ አተወይ፣ አንተ አተወይ፣ አንተ አተወይ አዳኜ ነህ ለኔ።
ላፈርሰው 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 እያለ፣ ላፈርሰው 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 እያለ፣ ባይታዊ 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 ቤት አልሰራም አለ። ላፈርሰው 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 እያለ፣ ላፈርሰው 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 እያለ፣ ባይታዊ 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 ቤት አልሰራም አለ። መስጠት እያማረ እጄን አሰረው፣ ልሰጥ እያማረ እጄን አሰረው፣ ተይ ሥጋዬ ተይ ሥጋዬ ተይ ሥጋዬ ሁሉ ቀሪ ነው። መስጠት እያማረ እጄን አሰረው፣ ልሰጥ እያማረ እጄን አሰረው፣ ተይ ሥጋዬ ተይ ሥጋዬ ተይ ሥጋዬ ሁሉ ኃላፊ ነው። ዓለም ኃላፊ ነው፣ ንብረት ኃላፊ ነው። ዓለም ኃላፊ ነው፣ ሁሉም ኃላፊ ነው። እስታለነ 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 ብናውቅበት ምነው። ዓለም ኃላፊ ነው፣ ንብረት ኃላፊ ነው። ዓለም ኃላፊ ነው፣ ሁሉም ኃላፊ ነው። የሚበቃን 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 ጥቂት ነው፣ ጥቂት ነው። የሚበቃን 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 ጥቂት ነው፣ ጥቂት ነው። ዓለም ኃላፊ ነው። ዓለም ኃላፊ ነው፣ ንብረት ኃላፊ ነው። ዓለም ኃላፊ ነው፣ ስልጣን ኃላፊ ነው። የሚበቃን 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 ጥቂት ነው፣ ትንሽ ነው።